ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሴት ልጅ ውርስ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 4 ቁጥር 176። ወንድምና እህት ወንዶችና ሴቶች ቢሆኑም ለወንዱ የሁለት ሴቶች ድርሻ ብጤ አለው። አላህ እንዳትሳሳቱ ለእናንተ ያብራራል። አላህም በነገሩ ሁሉ አዋቂ ነው። ሸሪዓ የሚለው ቃል ሸርዓ ማለትም ደነገገ ከሚል ስረወ ቃል የመጣ ሲሆን ድንጋጌ፣ ሕግ፣ መርህ ማለት ነው። ተሽሪዕ ማለት በራሱ ሕጋዊነት ማለት ነው። የሸሪዓ ተክለ ንጥር አራት ናቸው። እነርሱም ቁርአን፣ የአምላካችን የአላሁ ስብሓነሁ ወተዓላ ንግግር፣ ሱናህ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ፣ ቅያስ አሊሞች የሚያመዛዝኑበት ማመጣጠን፣ አናሎጂና ኢጅማ የምሁራን ስምምነት ወይም ሲኖዶስ ነው። ቅያስ የሚለው ቃል ቃሰ ማለትም አመጣጠነ፣ አመዛዘነ ከሚል ስረወ ቃል የመጣ ሲሆን ማመጣጠን፣ ማመዛዘን ማለት ነው። በሸሪዓ ቅያስ ከሚደረጉት እሳቦት አንዱ ሚራስ ነው። ሚራስ የሚለው ቃል ወሪተ ማለትም ወረሰ ከሚል ስረወ ቃል የመጣ ሲሆን ውርስ ማለት ነው። ይህም ውርስ የሟች መብት ግዴታና ሀብት በሕይወት ላሉት ወራሾቹ የሚተላለፍበት መንገድ ነው። አንድ ወንድ ልጅ ከወላጆቹ የሚያገኘው ውርስ የሴትን ልጅ እጥፍ ሲሆን አንዲት ሴት ልጅ ከወላጆቿ የምታገኘው ውርስ የወንድ 1/2 ነው። ቁርአን ምዕራፍ 4 ቁጥር 176። ወንድምና እህት ወንዶችና ሴቶች ቢሆኑ ለወንዱ የሁለት ሴቶች ድርሻ ብጤ አለው። አላህ እንዳትሳሳቱ ለእናንተ ያብራራል። አላህም በነገሩ ሁሉ አዋቂ ነው። ቁርአን ምዕራፍ 4 ቁጥር 11። አላህ በልጆቻችሁ ውርስ በሚከተለው ያዛችኋል። ለወንዱ የሁለት ሴቶች ድርሻ ብጤ አለው። ሁለት ወይም ከሁለት በላይም የሆኑ ሴቶች ብቻ ቢሆኑ ለእነርሱ ሟቹ ከተወው ድርሻ ከሶስት ሁለት እጁ አላቸው። አንዲትም ብትሆን ለእርሷ ግማሹ አላት። ግማሽ ማለት 1/2 ማለት ነው። በሸሪዓችን አንዲት ሴት ከምታገኘው ገንዘብ ለቤተሰቧ ማለትም ለባሏና ለልጆቿ የመስጠት ግዴታ የለባትም። በተቃራኒ አንድ ወንድ ሀብትና ንብረት ለቤተሰቡ ማለትም ለሚስቱና ለልጆቹ የሚያስፈልገውን ወጪ በሙሉ የማሟላት ግዴታ አለበት። ቁርአን ምዕራፍ 4 ቁጥር 34። ወንዶች በሴቶች ላይ አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ቁርአን ምዕራፍ 2 ቁጥር 233። እናቶችም ልጆቻቸውን ሙሉ የሆኑን 2 ዓመታት ያጥቡ። ይህም ማጥባትን መሙላት ለሻ ሰው ነው። ለእርሱም በተወለደለት አባት ላይ ምግባቸውና ልብሳቸው በችሎታው ልክ አለበት። ነፍስ ችሎታዋን እንጂ አትገደድም። ሱነን አቢ ዳውድ መጽሐፍ 12 ሐዲስ ቁጥር 99። ሙአዊያ አልቁሸይሪ እንደተረከው ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣሁና ስለ ሚስቶቻችን ምን ይሉናል ብዬ ጠየቅኳቸው። እርሳቸውም የምትበሉትን አብሏቸው፣ የምትለብሱትን አልብሷቸው አሉ። ቡሉጉል መራም መጽሐፍ 8 ሐዲስ ቁጥር 206።
ጃቢር ኢብኑ አብዱላህ ረዲየላሁ አንሁ እንደተረከው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረጅሙ በሐዲሱል ሐጅ ስለ ሴት አንስተው እንዲህ አሉ። እነርሱ ሴቶች በእናንተ ላይ መብት አላቸው፣ እናንተም ምግባቸውንና አልባሳታቸውን በደግነት አድርጉላቸው። ለምሳሌ የወላጆች ውርስ 150,000 ቢኖር 50,000 ለሴቷ፣ 100,000 ለወንዱ ነው። ወንዱ ከውርሱ 80,000 ለቤተሰቡ ቢያውል 20 ይቀረዋል። ሴቷ ምንም ወጪ ስለማታወጣ 50,000 ተቀማጭ ስላላት በ30,000 ትበልጧለች። ነገር ግን የሴት ውርስ የሚሆነው ሁል ጊዜ አንድ አይነት አይደለም። ለምሳሌ ወላጆች ሟች ልጅ ካላቸውና ሟቹ ልጃቸው ልጆች ካሉት እናትና አባቱ እኩል እኩል 1/6 ይወርሳሉ። ቁርአን ምዕራፍ 4 ቁጥር 11። ለአባትና ለእናቱም ለእርሱ ልጅ እንዳለው ከሁለቱ ለእያንዳንዱ ከስድስት አንድ አላቸው። ሟቹ ልጅ ከሌለው አባት 1/6 ሲያገኝ እናት ከአባት በላይ ሲሶ ማለትም 1/3 ትወርሳለች። ቁርአን ምዕራፍ 4 ቁጥር 11። ለእርሱም ልጅ ባይኖረውና ወላጆቹ ቢወርሱት ለእናቱ ሲሶ አላት። እዚህ ጋርም ከባል ሚስት የበለጠ ውርስ አላት። ባልና ሚስት ልጆች ከወለዱ ሚስት ባሏ ሲሞት 1/8 የምትወርስ ሲሆን ባል ደግሞ ሚስቱ ስትሞት 1/4 ይወርሳል። ባልና ሚስት ልጆች ካልወለዱ ሚስት ባሏ ሲሞት 1/4 የምትወርስ ሲሆን ባል ደግሞ ሚስቱ ስትሞት ግማሽ 1/2 ይወርሳል። ቁርአን ምዕራፍ 4 ቁጥር 12። ለእናንተ ሚስቶቻችሁ ከተዉት ንብረት ለእነርሱ ልጅ ባይኖራቸው ግማሹ አላችሁ። ለእነርሱም ልጅ ቢኖራቸው ከተዉት ሀብት ከአራት አንድ አላችሁ። ይህም በእርሷ ከሚናዘዙባት ኑዛዜ ወይም ከዕዳ በኋላ ነው። ለእናንተም ልጅ ባይኖራችሁ ከተዋችሁት ንብረት ለእነርሱ ለሚስቶች ከአራት አንድ አላቸው። ለእናንተም ልጅ ቢኖራችሁ ከተዋችሁት ንብረት ለእነርሱ ከስምንት አንድ አላቸው። ይህም በእርሷ ከምትናዘዙባት ኑዛዜ ወይም ከዕዳ በኋላ ነው። እዚህ ጋርም ከባል ሚስት የበለጠ ውርስ አላት። ሟች ወላጅም ልጅም የሌለው ከሆነ ወንድሙ ወይም እህቱ ቢኖሩ ከሁለቱ ለእያንዳንዳቸው ከስድስት አንድ አላቸው። ቁርአን ምዕራፍ 4 ቁጥር 12። ወላጅም ልጅም የሌለው በጎን ወራሾች የሚወርስ ወንድ ወይም ሴት ቢገኝ ለእርሱም ለሟቹ ወንድም ወይም እህት ቢኖር ከሁለቱ ለእያንዳንዳቸው ከስድስት አንድ አላቸው። እዚህ ጋርም የሟች ወንድምና እህት እኩል እኩል ናቸው። እንግዲህ የውርስ ሕግ ቅያስ ሲደረግ ሴት ከወላጆቿ የወንድን ግማሽ 1/2 ብታገኝም ልጅ ካለው ልጇ 1/6 ከባሏ እኩል፣ ልጅ ከሌለው ልጇ 1/3 ባሏን በመብለጥ፣ ባል ቢሞትባት ልጅ ካላቸው 1/8 በመብለጥ፣ ባል ቢሞትባት ልጅ ከሌላቸው 1/4 በመብለጥ፣ ከሟች ወንድሟ ወይም እህቷ የምታገኘው ከወንድሟ ጋር እኩል በመሆን ከወንድ ይልቅ ብዙ ውርስ የምታገኘው እርሷ ናት። ከወላጆቿ ከላይዮሽ የምታገኘውን ብቻ አስቦ ከባሏ እና ከወንድምና እህቷ ከጎንዮሽ የምታገኘውና ከልጇ ከታችዮሽ የምታገኘውን ውርስ ዘንግቶ ሴት ልጅ በኢስላም ተጨቁናለች ማለት ፍትሐዊነት አይደለም። ሚሽነሪዎች በቁርአን ሴት ልጅ በውርስ የተጨቆነች ናት የሚሉት በየትኛው ቀመርና ስሌት ቀምረውትና ሚዛን ለክተውና መዝነውት ነው? ይልቁንስ በባይብል ሴት ልጅ የምትወርሰው ወላጅ ወንድ ልጅ ከሌለው ብቻ ነው። ዘሁልቁ ምዕራፍ 27 ቁጥር 8። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱ ለሴት ልጁ ይለፍ። ለምሳሌ ሰለጰዓድ ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። ስለዚህ የሰለጰዓድ ሴቶች ልጆች ውርስ አልፎላቸዋል።
ዘሁልቁ ምዕራፍ 26 ቁጥር 33። የኦፌርም ልጅ ሰለጰዓድ ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። ዘሁልቁ ምዕራፍ 27 ቁጥር 7። የሰለጰዓድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ስጣቸው፣ የአባታቸውን ርስት ለእነርሱ አሳልፈህ ስጥ። አንድ ሰው ወንድም ሴትም ልጅ ከሌለውስ ለወንድሞቹ ያወርሳል? ለእህት ማውረስ የሚባል ሕግ የለም። ዘሁልቁ ምዕራፍ 27 ቁጥር 9። ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ። ወንድሞች ከሌሉትስ ለእህቶቹ ያወርሳልን? አረ በፍጹም። ለአጎቶቹ ያወርሳልን? ለአክስትስ ማውረስ የሚባል ሕግ አለን? ዘሁልቁ ምዕራፍ 27 ቁጥር 10። ወንድሞችም ባይኖሩት ርስቱን ለአባቱ ወንድሞች ስጡ። Bible ሟች ለእናት፣ ለሚስት፣ ለእህት፣ ለአክስት የመውረስ ድርሻና መብት ምንም ያስቀመጠው ነገር የለም። የሴት ውርስ ጭቆና Bible ላይ እያለ ቁርአን ላይ መፈለግ የተቆላበት እያለ የተጋፈበትን መፈለግ ነው። የምጣዱ እያለ የእንቅቡ ተንጣጣ ወይም ቂቤ አንጣሪዋ እያለች ጎመን ቀቃዩዋን መች መታት ይላል የአገሬ ሰው።